የአንዳንድ ሰው ጥሪ።
ሳሚዬ።
ምን አባሽ ላርግሽ?
ራበኝ።
ነያ ብይኝ።
የምሬን ነው። ቤት ውስጥ ምናምን አልነበረኝም። ዛሬ በጊዜ ይቀናኛል ብዬ ነበር። ይኸው እኩለ ሌሊት አልፎ ሊነጋ ነው። እንኳን የሚጋብዝ የሚላከፍ የለም።
እና እኔ ምን አገባኝ? ግን ያገባዋል። ሴተኛ አዳሪዎቹ ያሳዝኑታል። በሴት ልጅ የሚጨክን አንጀት የለውም። ለተራበችው እራት ይገዛል። ሌላ ጊዜ ደግሞ አንጀቷን አቅፋ ተጨብጣ ግድግዳ ተደግፋ በህመም የምትሰቃየውን ያገኛል። እንደዚህ ታመሽ ቢቀርስ?
የልጄ ትምህርት ቤት ክፍያ አልፏል። ቤት ኪራይም ደርሶብኛል።
አንድ ቀን ብታርፊ ምን ይልሻል?
ሰሞኑን እኮ ቢዝነስ ቀዝቅዟል
ትለዋለች። እንደፈረደበት ወስዶ ያሳክማል። ሳሚ ጭሱ የላዳ ታክሲ ሾፌር ነው። የካዛንቺስ አድባር፣ የ22 አካባቢና የቼቺኒያ ድምቀት፣ የሴተኛ አዳሪዎች አለኝታ። በርከትከት ያሉ ቀጭን ባለሀብት ደንበኞች አሉት። ጨዋታ አዋቂ፣ ነፃ ሰው ነው ይሉታል። አንዳንዴም አብረው ያዝናኑታል። ሴተኛ አዳሪዎችም ሥራ ያመጡለታል። እንደ ወንድም ችግራቸውን ያዋዩታል። እንደ ጓደኛም አብረውት ይዝናናሉ። ከዚያም አለፍ ሲል አብረውት ይተኛሉ። ይህ የሳሚ ሕይወት ነው። የጀንበር መጥለቂያ ለሱ የንጋት ብስራት ነው። ከእንቅልፉ ነቅቶ ከቤቱ የሚወጣው አመሻሽ ላይ ነው። ደንገዝገዝ ሲል ከባልደረቦቹ ጋር ጫቱን ይታደማል። ሳሚያችን እንዴት ነው? አለን አለን። ሳሚ አሜሪካ ዳያስፖራው friend ኣችን ይሉታል። ደስ ይለዋል። ዓመታትን ባስቆጠረ ዕድሜ አሜሪካ የሚኖሩት ቤተሰቦቹ እሱን ለመውሰድ ያልፈነቀሉት ድንጋይ አልነበረም። ብዙ ጊዜም አሜሪካን ኤምባሲ ተመላልሷል። ብዙ ጊዜም በምርቃና አሜሪካ ገብቶ በረዣዥም ሕንፃዎች መሃል ጥቁር መነጽርና ቁምጣ ለብሶ ዘመናዊ መኪና ተደግፎ ፎቶ ተነስቶ እንደ ዛሬው ፌስቡክ ስላልነበር በሰው በሰው አደራ ብሎ ጥቂት ዶላሮች ለጓደኞቹ ልኮ ሲያስደንቃቸው እየታየው ፈገግ ብሏል። አሜሪካ የሕይወቱ ግብ፣ የስኬቱ ጫፍ ናት። ከምርቃና በኋላ የምሽት ሥራና ሕይወት ይቀጥላል። አንድ ቀን አለው አሜሪካ ያለው ወንድሙ።
Hello Process አልቆልሃል።
ሳሚ ከካዛንቺስ ጀምሮ ከበር መልስ ጋበዘ፣ ተገባበዘ። ወሬውም ለወዳጅ ጓደኛ ሁሉ ተዳረሰ። ከ2 ሳምንታት በኋላ አሜሪካን ኤምባሲ ተጠራ። ቪዛውን ሊቀበል በሐሴት ተሞልቶ ሄደ። ከዚያ ግን ወደ ቤቱ አልተመለሰም። ብቻውን የሚሆንበት የሚሸሸግበት ጥግ ፈለገ። የዓመታት ሕልሙ መከነ። የወደፊት ተስፋው ጨለመ። ከኤምባሲው ሲወጣ ልቡ ውስጥ የቀረው HIV የሚለው ቃል ነው።
ያችን ስትል ይችን ስትል እዚህም እዚያም ስትል።
የዛሬ 30 ዓመት ግድም HIV እጅግ አደገኛ ደረጃ ላይ ደርሶ ሕሙማኑ ሁሉ የሚገለሉበትና እንደ ነውርም የሚታይበት ወቅት ነበር። ሳሚ ያራዳው ልጅ፣ ያ ፍልቅልቁ የምሽቱ ኮከብ የነበረው ሳሚ በሐዘን ተሰበረ። ብቻ አንድ ጥግ ፈለገ። እናም እግሩ በመራው ተጓዘ። በነጋታው ራሱን ጻድቃኔ ማርያም አገኘው። ሃይማኖተኛ አልነበረም። ድንገት በተከሰተ ሐሳብ ሰዎች ሲሳፈሩ አይቶ ተከተለ። እናም ጻድቃኔ ማርያም ላይ አረፈ። እዚህ ያለችው ሕይወት ግን በመሞትና በመኖር ግብ ግብ ውስጥ ተወጥራ በተስፋ ጭላንጭል ላይ ብቻ የተንጠለጠለች ነበረች። ያ በምሽት የሚናፈቀው የሴት ልጅ ውበት እዚህ ጽልመት ወርሶት ደብዝዟል። ሳሚ ጠጋ ብሎ አንዷን አያት። ፈገግታዋ ከፊቷ ላይ ጠፍቶ ሄዶ ጥርሷ ብቻ ግጥጥ ብሎ ቀርቷል። ግትር ያለ አፍንጫ ከደረቀ ግንባር ስር፣ አይኖቿ ጉድጓዳቸው ውስጥ ገብተዋል። ደግሞ ከንፈሯ ኩምትርትር ብሎ ተሰነጣጥቋል። መሃሉ የተላጠ ቀይ ስር ቢመስልም ዙሪያውን አመድ ነፍቶበታል። በዚህ ሁሉ ጉስቁልና ውስጥ ሆና እንኳ በ20ዎቹ የዕድሜ አጋማሽ ላይ የምትገኝ ውብ ልጃገረድ እንደነበረች ሳሚ መገመት አልተሳነውም። ርቧታል። ቀና አድርጎ ከስንቁ አጎረሳት። ከጥቂት ደቂቃዎች በኋላ ነፍስ ስትዘራ ታየችው።
እንደዚህ አይነት ምግብ ከበላሁ ዓመት አልፎኛል
አለችው በሐፍረት መሬት መሬት እያየች።
ከተገኘ ዳቦ ነው የምንበላው፣ አለበለዚያ የገብስ ቆሎና በሶ በሰንበት ከሚያስቀድሱ ምዕመናን አለዚያም ከጸበልተኛ የምናገኘውን እንቀምሳለን። የገጠሩም ሰው ደግ ነው፣ የገብስ እንጀራ ያመጣልናል። እስኪ ውሃ ስጠኝ።
ውሃዋን ቀና ብላ ጠጥታ
እመብርሃን ትስጥህ።
ይህቺ የብዙዎች ማሳያ ናት። ቆነጃጅቱ ሁሉ ከኢትዮጵያ ጥግ ከያሉበት እዚህ ተበትነዋል። ከቤተ ክርስቲያኗ እስከ ጸበሏ፣ ከገዳሟ እስከ ከተማው ባለው ጫካና ጓዳ ጎድጓዳ ውስጥ ይለብሰው አጥቶ ታርዞ ቡቱቶ ለብሶ፣ ይበላው አጥቶ ተርቦ፣ በሕክምና ስቃይ በተለይም በኤችአይቪ ኤድስ ከስቶና መንምኖ እዚህም እዚያም የሰው ልጅ ወዳድቋል። ያሳዝናል። እነዚህ ሰዎች ውበታቸውን ተነጥቀው ሰውነታቸው በላያቸው ላይ አልቆ በረሃብ የታጠፈ አንጀት ይዘው ከብርድና ውርጭ ጋር እየታገሉ በሞት ጎዳና ላይ የመኖርን ተስፋ ይጠብቃሉ። ጻድቃኔ ማርያምን እየተለማመኑ። በሳሚ ክንድ ላይ ያረፈችው ልጅ ትንፋሿን ሰብሰብ አድርጋ
ሁላችንም የሞት ተረኞች ነን፣ የቅርብ መንገደኞች
አለች። ሳሚ ልቡን ከበደው። እዚህ ካሉት በሺህ የሚቆጠሩ ጠበልተኞች 90%ዎቹ የኤችአይቪ ህሙማን ናቸው። አስከፊው ነገር ደግሞ ብዙዎቹ የመጡት ሰውነታቸው እጅግ ከተጎዳ በኋላ ነው። ባልና ሚስት ሆነው የመጡ፣ ልጆቻቸውን ይዘው የተጠጉ፣ ዘመድና ወዳጅ ጥሏቸው የሄደ፣ በተስፋ መቁረጥ መድረሻ አጥተው የመጡ ናቸው። ጥቂቶቹ በጽኑ እምነት የመጡ አሉ። ጠንካሮችና በርትተው የሚያበረቱ፣ የደከሙትን የሚከባከቡ፣ በቫይረሱ ተዳክመው በቀላልና በተጓዳኝ ህመም የሚሰቃዩም ብዙ ናቸው። በቂ መጠለያም ስላልነበር በየጫካው በየስርቻው ላስቲክ ለብሰው የወዳደቁ በርካቶች ነበሩ። ዳቦ ቤት በቅርበት የለም፣ ሕክምና የለም። ከሁሉም በላይ የሚጠጣ ውሃና ማረፊያ መጠለያም የለም። ይህን ሁሉ የታዘበው ሳሚ ከ3 ቀን በላይ መቆየት አልቻለም። ወደ አዲስ አበባ ተመልሶ ሄደ። እቴቴ።
ወየ ሳሚዬ
አሉ ደርባባዋ ወይዘሮ። በ22 አካባቢ ከሚገኙ ትላልቅ ሆቴሎች የአንዱ ባለቤት ናቸው። ሳሚ የሆነውን ሁሉ ነገራቸው። ከልባቸው አዘኑ። ለጊዜው የሚሆን ገንዘብና ምግብ ከ3 ኩንታል የገብስ ቆሎ ጋር ሰጡት። በየወሩም ይህንኑ እንደሚያደርጉለት ቃል ገቡ። ይህን ወስዶ በራሽን መልክ ያዳርስ ጀመር። የተራቡ ነፍሶችን ማገዝ አለብኝ አለ። ሳሚ የበጎ አድራጎት ሥራውን በዚሁ አንድ ብሎ ጀመረ። ባህር ማዶ ላሉት ወንድሞቹም ደወለ። ዘመድ ወዳጅ፣ ጓደኛ፣ የታክሲ የምሽት ደንበኞቹን እርዱኝና ልርዳ አላቸው። አንዳቸውም አላሳፈሩትም። በየወሩም 30 ኩንታል ቆሎና በሶ ማቅረብ ቻለ። የማረፊያው ነገር ጊዜ የማይሰጥ ስለነበረ ደፋሩ ሳሚ ከቤተ ክርስቲያኗ ፊት ለፊት ያለውን ቦታ አጠረና በተገኘው ነገር ሁሉ መጠለያ ሠራ። የአካባቢው አስተዳዳሪዎች ሕገ ወጥ ነው አሉት። ሕጋዊ አድርጉልኝ አላቸው። ከወረዳ አልፎ የዞን አስተዳዳሪዎች ዘንድ ሄደ።
ያለውንም ችግር አስረዳ። ከብዙ ውጣ ውረድ በኋላ ምትክ ቦታ እቤተ ክርስቲያኗ አጠገብ ተሰጠው። ሳሚ በአገሪቱ የተከሰተውን የሲሚንቶ እጥረት ሲሰማ አየር ባየር ነጋዴዎችን አስታወሰ። አስተዳዳሪዎች ዘንድ ቀርቦም ለሲሚንቶ ፋብሪካ የትብብር ደብዳቤ ጻፉልኝ አለ። 20,000 ኩንታል አድርጉት አላቸው። 20,000? ኃላፊዎቹ ደነገጡ፣ ግን ጻፉለት። ሳሚ ጭሱ የትብብር ደብዳቤ ብቻ ይዞ ሄደ። ከነጋዴዎች ጋር ተደራደረ። 1,000 ኩንታል ብቻ ለራሱ አስቀርቶ 19,000 ኩንታሉን ሸጦ በመቶ ሺዎች የሚቆጠር ገንዘብ ይዞ ተመለሰ። የሴቶች ማደሪያ፣ የወንዶች፣ የሕፃናት መኖሪያ በብሎኬት ገነባ። የዳቦ ማሽን ገዛ። ለጸበል የመጡ አርቲስቶችን ስራውን አሳየና ተጨማሪ የዳቦ ማሽኖች ገዙለት። ዳቦ ቤቱ ከህመምተኞቹም አልፎ ለአካባቢው ሰው ተረፈ። ጥሩ ገቢ ማግኛም ሆነ። ክሊኒክም ከፍቶ ለተጓዳኝ ህሙማን መድኃኒት ማቅረብ፣ የብዙዎችንም ቁስል ማከም፣ መከራቸውንም ማቅለል ቻለ። የበጎ አድራጎት ስራውንም ወደ ድርጅትነት ከፍ አደረገው። አንድ ቀን የክልል ከፍተኛ ኃላፊዎች ለሥራ ጉብኝት በዚያ ሲያልፉ መንገድ ላይ አስቁሞ እግረ መንገዳችሁን እኛንም እዩና አለ። ባዩትም ነገር ተደነቁ። ምን እናርግልህ አሉት። ተጨማሪ ቦታና ብድር ስጡኝ አለ። ተጨማሪ ቦታ ሰጡት። እሱም ገንዘብ አፈላልጎ የወተት ላሞችን ገዝቶ የከብት እርባታ ጀመረ። ለህሙማኑና እናቶቻቸውን በሞት ለተነጠቁ ሕፃናትም ወተት፣ ንጹሕ የመጠጥ ውሃ ለአካባቢውም አስገባ። የወዳደቁትንም ሕፃናት እያስተማረ ያሳድጋል። የምስር መከኪያ ማሽንም ገዝቶ ነበር ተጨማሪ ገቢ ለመፍጠር። ይህን ሁሉ ነገር ከሳሚ ጋር ቢሮ ውስጥ ቁጭ ብለን ስናወራ ፈገግ እያለ ነበር። በኋላ ላይ አየር ባየር ስለሰራሁት ሲሚንቶም ንስሐ ገብቻለሁ አለኝ እንደ ማፈር እያለ። ይገርመሃል፣ ጸበሉና ጸሎቱ ፈውስና ብርታት ሆነውኛል። ቀኑን ሙሉ የደከሙትን እያቀናን፣ የተራቡትን እያበላን፣ የተጎሳቆሉትን እያጠብንና ጸበል ቦታ እያመላለስን የልባቸውን መሻት እንፈጽማለን። በሕይወት ዘመኔ እንደዚህ እጠቅማለሁ ብዬ ራሴን አስቤው አላውቅም። የሱ ሥራ ግን አይገርምም አለና በአግራሞት ፈገግ አለ። ወፍራም ሰውነቱ ዘለግ ካለው ቁመናውና ጎርናና ድምፁ ጋር የሆነ ቀጭን ባለሀብት አስመስሎታል። እዚህ ከመጣው 22 ዓመት አለፈኝ። አንድም ቀን ጉንፋን እንኳ አሞኝ አያውቅም። አንዳንዴ እኔ ማን ነኝ እላለሁ። የሕይወት ጥሪህ የት እንደሆነ እኮ አታውቅም አለኝ። የድርጅቱን ሥራ የሚሰሩት ሁሉም በተለያየ ምክንያት ለጸበል የመጡና እዚህ ወዳድቀው የነበሩ ናቸው። ዛሬ በተራቸው እነሱም የወደቁትን ያነሳሉ አለና በምስጋና እጆቹን ዘርግቶ ወደ ላይ አንጋጠጠ። እኔም የሰማሁትን እያሰላሰልኩ ወደ አዲስ አበባዬ ተመለስኩ። የዛሬ 4 ዓመት ግድም በሆነ አጋጣሚ ወደ ጻድቃኔ ሲሄድ ሳሚን ለመጠየቅ ጎራ አልኩኝና ሳሚ ኖር ይሆን አልኩኝ። ሳሚ? አዎ ሳሙኤል። አሃ አባ ሳሙኤልን ነው? ከባለቤቴ ጋር ተያየን። አዎ አልኩኝ። አልሰማችሁም? ምኑን? አባ ሳሙኤልን ፈጣሪ ጠራቸው። 3 ወር ሆኗቸዋል እኮ ካረፉ። አገር ሁሉ ነው ያዘነው። መቼም ተዚህ እስከ ደብረ ብርሃን እንዲህ ያለ ቀብር ታይቶም አይታወቅ። አባ ሳሙኤል የአካባቢው ሰው የሰጠው የሳሚ የክብሩ መዘከሪያ ነው። ድርጅቱም አሁን ድረስ የበጎ አድራጎቱን ሥራ እየሠራ የሳሚ ቋሚ ሕያው ምስክር ሆኖ ያስታውሰዋል። ዘለዓለማዊ ክብር ለደጋጎች ይሁን። ዮሐንስ የኋላ ወርቅ ከካናዳ።